እኖራለሁ ብሎ ብዙ እየተመኘ ስንቱ ቀብር ገባ፣ ስንቱ ሰው ተሸኘ። እኖራለሁ ብሎ ገንዘብ እንግድነት መጥቶ ካልቀረሁኝ ማለት ምድርን ለዘላለም።
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
ሞት አፋፍ ላይ ስትደርስ ቀልብ ይዛ የኖረችውን ብቻ ነው የምትተፋው። የዛሬ የዕለት ተዕለት ውሏችን የነገ ኻቲማችን ነው። ሰው በኖረበት ነገር ላይ ይሞታል፣ በሞተበት ነገር ላይ ይቀሰቀሳል። ጥሩ አሟሟት ካማራችሁ ከመልካም ሰው ጋር ኑሩ፣ ከመልካም ሰው ጋርም ዋሉ እደሩ። የሰው ልጅ መሽቶ በነጋ ቁጥር ከዕድሜው ይቀንሳል። እኛም ወደ ሞት እንገሰግሳለን፣ ሞትም ወደ እኛ ይገሰግሳል። መቼ እንደምንገናኝ አናውቅም። መቼ እንደምንሞት አናውቅም። የት እንደምንሞት አናውቅም። እንዴት እንደምንሞት አናውቅም። ብቻ የማይቀረው ጉዞ ከፊት ለፊታችን እየመጣ ነው። እኛ ግን ተዘናግተናል። ቁም እና አስብ፣ አንቺም ቁሚና አስቢ። እኖራለሁ ብሎ ብዙ እየተመኘ ስንቱ ቀብር ገባ፣ ስንቱ ሰው ተሸኘ። እኖራለሁ ብሎ ገንዘብ ሲያጠራቅም አንድም ሳይሰራበት ለአኼራ የሚጠቅም ስንቱ ቀብር ገባ ሳይሆን ከሁለቱም። እኖራለሁ ብሎ ዘር ከዘር ሲያባላ ሰው መሆኑን ረስቶ በራሱ ሲኩራራ ስንቱ ሞት ቀደመው ሄደ ወደ አኼራ። እኖራለሁ ብሎ እርቆ ከሰላት ዛሬ ነገ እያለ ዘንግቶ ከተውበት ስንቱን ድንገት ያዘው ያ መለከል መውት። ያአላህ መጨረሻችንን አሳምርልን፣ ወደ አንተ ተመላሾችም አድርገን፣ ኢላሂ ይዘንልን። ከእኛ መካከል ብዙዎችን እየሸኘን እኛ ግን አልነቃንም። ሞት ብንረሳው የማይረሳን ለሁላችንም የማይቀረው ጉዞ። ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ናት። አላህ ሆይ አሟሟታችንን አሳምርልን። እኛ ሰዎች ሞትን የምናስታውሰው አንድ ሰው ሲሞት ስናይና ስንሰማ ብቻ ነው። ግን ለምን ይሆን? ያ ረቢ ታዲያ እንደዚህ ዝንጉ እንደሆን የእኛ ተራ አሁን ቢሆን ወይንም ነገ ምን አዘጋጅተናል? ራሳችንን እንፈትሽ። ሁሌም ሞትን እናስታውስ። መጨረሻችንን አላህ ያሳምርልን። ሞትን የምንናፍቅ፣ ጌታችንን መገናኘት የምንናፍቅ ሰዎች እንሆን። ከሞት ላያመልጡ ግን የሚሸሹና የሚፈሩት መሆን የለብንም። ሞት ይናፈቃል ወይ ልትሉ ትችላላችሁ። አዎ፣ ኸይር ነገር የሚሰራ ሰው የጌታውን ፊት ማየት ሁሌም ይናፍቃል። ስለዚህ ካልሞተ የሚወደውን ጌታውን ማየት አይችልምና። እናም ሞትን አንዘንጋው። ሁሌም ሞት እንደሚመጣብን እናስብ። ስናወራ፣ ስንተኛ፣ ስንሄድ፣ ስንቀመጥ፣ በሁሉም አህዋላችን ሞትን እናስታውስ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሁለት ነገሮችን የአደም ልጅ ይጠላል። ሞትን ይጠላል። ሞት ለአማኝ ከፈተና የተሻለ ነው። የገንዘብ ማነስን ይጠላል። የገንዘብ ማነስ ለሂሳብ ወይንም ለቅያማ ሂሳብ ይበልጥ የቀለለ ነው። ሞት እያለ አልሰማሁም፣ አልሰማሁም፣ አላየሁም፣ አልነበርኩም፣ ለእኔ ያርገው፣ ለእኔ ያርገው። ምን አገኛት? ምን አገኘው? አይ ለካ ሞት ነው። ለእኛ ለሁላችን ፍጹም የማይቀር ነው።
ፈጠንም ዘገየ በየቀኑ የሚመጣው ሁሉንም የሚያጉዝ ሰክረቱል መውት ነው። ምድር ማራኪ ናት፣ ሕይወት ያስደስታል፣ መኖርም ጣፋጭ ነው። ሞት ደግሞ ግድ ነው። ታዳ ምን ማለት ነው? እንግድነት መጥቶ ካልቀረሁኝ ማለት፣ ምድርን ለዘላለም መፈለግ መጎምዠት፣ ካልበላው ቀንሶ ጥጋብ ላይ መጨመር፣ በሞት ለሚቋረጥ ለማይቀጥል መኖር፣ የሆድ ባሪያ መሆን ለገንዘብ መገዛት፣ ዕድሜ ለማይጨምር ላያስቀረን ከሞት፣ አባሮሽ ጨዋታ ከሞት እሽቅድድም መያዛችን ላይቀር፣ መሰናክል ማብዛት፣ ግንዶችን ማጋደም፣ ክፋት፣ ምቀኝነት፣ ሐሜትና ወረት፣ የወሬ አዋላጁ ትምከተኛው መብዛት፣ ትዕንቢትና ጉራ እኔ ልቅደም ማለት፣ ደጀን የሰበረ ጥላቻና ቅናት። ይሄ ሁሉ ጥፋት በምድር ላይ ያለው እውነት ለመኖር ነው? ለጊዜያዊ መኖር ነገ ለሚቋረጥ ሊፋቅ ለማይቻል እኮ ለእንግድነት ለመኖርስ ቢሆን መኖር በደግነት እጅጉን ከባድ ነው። ላለመሞት መግደል ብቁ መፍትሄ ነው። ግፍና በደሉ አያደርገን ህያው ነፍሳችንን መግደል ስጋን ለማቆየት ምን ሊፈይድልን ሁለት ሞትን መሞት ገፋንም በደልንም መቼም ላይቀርልን። መቀየር ካልቻልን ወረፍተኝነትን አላዋቂነት ነው ወይንስ የዋህነት? ቂል መሆን መጃጃል ወይንስ ሞኝነት? ምን ማለት ነው ታዳ ሞት እያለ ክፋት? ሞትን አስታውስ። አላህ ተባረከ ወተዓላ ሕይወትንና ሞትን ለምን እንደፈጠረ ሲናገር ያ የትኛችሁ ስራው ይበልጥ ያማረ መሆኑን ሊሞክራችሁ ሞትንና ሕይወትን የፈጠረ ነው። እርሱም አሸናፊው መሐሪው ነው። ሱረቱል ሙልክ 2። ሞት የአዱንያ ቆይታችንን የሚቋጭና የአኼራ ሕይወታችንን እንድንጀምር አሸጋጋሪ ማዕበል ነው። የመጨረሻው ግና ዘላቂዋ ሕይወት የመጀመሪያ ቤታችን ቀብር ነው። ከባድና አስፈሪ ቦታ። በራ ኢብን አዚብ ረዲየላሁ ዐንሁም የተባሉት ሰሃባ እንዲህ ይላሉ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ወደ አንድ የአንሷር ሰው ቀብር ሄድን። የቀብር ቦታው ላይ ስንደርስና ሬሳው ውስጥ ሲገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ካዕባ አቅጣጫ ዞረው ተቀመጡ። እኛም ሁላችንም እሳቸውን ከበን ተቀመጥን። ወፍ አናታችን ላይ ሳይረብሹ የተቀመጡብን ያህል ነቢዩ ሰለላሁ ዐለይሂ ወሰለም በእጃቸው እንጨት ይዘው ነበር፣ መሬቱን ጫር ጫር እያደረጉበት። ሶስት ጊዜ ወደ ሰማይ ቀና እያሉ ወደ መሬትም አቀረቀሩ። ከዚያም ከቀብር ቅጣት በአላህ ተጠበቁ አሉ። ከዚያም እሳቸው እንዲህ አሉ፣ አላህ ሆይ ከቀብር ቅጣት በአንተ እጠበቃለሁ። ይህንንም ሶስት ጊዜ አሉት። አላህ ሆይ ከቀብር ቅጣት ጠብቀን ያ ረብ። እና ቆራጩን ሞትን አስታውሱ ብለውናል ሐቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም። በዱንያ ላይ ስትኖር ብዙ አድናቂዎች ሊኖሩህ ይችላሉ። ነገር ግን የዱንያ አድናቂዎች እዚሁ ዱንያ ላይ ቀሪ ናቸው። በዱንያ ላይ መደሰት ሌት ተቀን ለፍተን ደስታን ለማግኘት እንሮጣለን። ወላኪን ያገኘነውን የሰበሰብነውን ሳንጠቀምበት ሳንደሰትበት በድንገት ጥለነው እንሄዳለን። ቤተሰብ የለ፣ ሀብት ወይንም ገንዘብ የለ፣ ጓደኛ የለ፣ ብቻ በዱንያ ላይ ጥለነው የሄድነው መልካም ስራ ብቻ። ገንዘብም ልጆችም በማይጠቅሙበት ቀን ወደ አላህ በንጹህ ልብ የመጣ ሰው ቢሆን እንጂ። ሱረቱ ሹራ 88 እና 89።
يا قبر عز إنسان غالي رقد فيك، خفف عليها من التراب الثقيل.
اغفر لجميع موتى المسلمين، اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم